አቋሙ ይመችሻል ምናምን። ታዲያ ለምን እሱ አጠብሽም? ለምን አትይኝም?
ዳኒ ስነ ስርዓትን ያዝ። የምታወራውን ነገር ስነ
አይ ስላለች እኮ ነው። በአንደበቷ ስለተናገረች ነው። የት ነው ይዛት የምትሄደው?
ኧረ ጉድ፣ ኧረ ጉድ፣ ኧረ ጉድ፣ ኦ ኦ ኦ ያስብላል። የምር ኦ ኦ ያስብላል ማለት ነው። የማታው ቪዲዮ ካያችሁ ከሆነ ብዙዎቻችሁም ኧረ አብርሽና ሩታ ተው እንዴ፣ ኧረ ተው፣ በህግ አምላክ ይሁንባችሁ፣ ወደ ራሳችሁ ተመለሱ። የምሬ ነው የምላችሁ። ምንድን ነው ይሄንን አክል የራሳቸው ጉዳይ፣ ቢፈልጉ ይጋቡ ባይፈልጉ ቆሞ ይቅሩ እኮ ብያለሁ ነው ሰሞኑ ማለት ነው። እንትና ራሱ ቆሞ ቅር ብየዋለሁ። ማን ነው ዳኒ ማለት ነው። እና የራሳቸው ጉዳይ አርፋችሁ አትቀመጡም የኛዎቹ ማለት ነው። አብርሽና ሩታ አርፋችሁ ተቀመጡ በቃ። አብርሽን ውጣ በዚህ ነገር የምር ውጣ እንዴ! አቋሙ ይመቻል አግቢው። ዳኒ ስነ ስርዓትህን ያዝ። ደግሞ የልጅቷ ንግግር እሳት የሆነባት የሆነች ሮቶ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁልኝ? በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ማታ ያያችሁት ቪዲዮ እንግዲህ በዳኒ ቤት ከዛ አብርሽና ያቺ ልጅ እንግዲህ ተጠርተዋል። የተጠራችው ግን ጸጌ ናት ብለዋል ማለት ነው። አብርሽም ሄዶ ነበር። የጠራችው ለምንድን ነው ልታወሩን አይደለም ወይ ብለው ሲያወራቸው ልጅቷ ማለት ነው አብርሽ ላይ ነው የምትጮኸው። እናንተ እንዴ አብርሽ እቺ ልጅ እኮ በአንድ እጅ አትበልጥም። የምር prank ካልሆነ ማለት አንስተ ፈጥፍጣት ምን ልታመጣ እንዴ? አንስተ ጣላት። ሲቀጥል ደግሞ ጸጌ ምናምን የራሳቸው ጉዳይ ነው። ራቅ ብለህ ሚስትህን ይዘህ ቁጭ በል አባቴ፣ አያዋጣህም። የምር የምታዋጣህ ሚስትህ ናትና አርፋችሁ ቁጭ በሉ ሁለታችሁ ማለት ነው። ሩታም መታ prank እንዳትሰራ ከነሱ ጋር አንተም እንዳትሰራ ይሻላችኋል እንዴ። እናንተ ወዴት ወዴት እየሄዳችሁ ነው? አልታወቃችሁም እንጂ እኮ ገደል እየተከተታችሁ ነው። አላወቃችሁትም እናንተ ማለት እየተጫወቱባችሁ ነው። በእርግጥ ጸጌ የምትሰራው ነገር በአሁን ሰዓት የሆነ አሳዛኝ ወይም ደግሞ እንዴ ልበላችሁ የሆነ እንደተጎዳ አይነት ሰው ነው ሆና እየሰራች ያለችው። እሺ እሷ ታሳዝናለች ይባል በቃ አይመለከታችሁም። ዝም ብላችሁ ቁጭ በሉ እንዴ። የራሷ ጉዳይ ነው። አፈቅርሃለሁ አለች አልፈልግም ማለት አይደለ? ሌላ ሮቶ ሚስት አመጣ አይደለም። የራሱ ጉዳይ ከእሷ ጋር መኖር ይችላል። ከፈለገ ከጸጌ ጋር ከፈለገ ደግሞ ከማናት እቺ ማናት የመጣችው አዲሷ ማለት ነው የዳኒ እናት ማለት ነው ማዘር እና ከሱ ጋር ከማዘሩ ጋር መሆን ይችላል። ስለዚህ አርፋችሁ ቁጭ በሉ እናንተ ልጆች ተው። በመጣ በመጣ ጥልቅ ብላችሁ እየገባችሁ የኛ ጨጓራ ላጡ አሉ በየጊዜው ማለት ነው። እንችላችኋለን። ምን እናደርጋለን? ምንም ማድረግ አንችልም። ሌላ ደግሞ ያጎቱ ልጅ እንትና ጆ የሚባል ልጅ መጥተዋል። ትላንት ደባተው እንትን ከፍቶለት ቻናል ማለት ነው 9000 subscribe ገባ። Wow wow ያስብላል። የምሬ ነው የምላቸው። አብርሽ እኮ እንደዚህ ከፍቶ ቻናል ከፍቶ share እያደረገ እያበረታታ እያሳደጋቸው ነው። ለመናገር እኔ በጣም ደስ ይለኛል በጣም ማለት ነው። እኛስ 2 አመት 3 አመት ለፍተን ራሱ subscribe አንደረግም። የምር እኔ አሁን ከከፈትኩት ቻናል ቆይተዋል። ነገር ግን ይኸው በ3000 ንቅንቅ አልልም ብለዋል ማለት ነው። እና ለማንኛውም እኔ ኢትዮጵያ ብቻ ልግባ እንጂ ማለት ነው እዚህማ አልለማመጥም። እውነት ለመናገር እንደ ኢትዮጵያ ስትገቡ በደንብ ብለው ነው የሚያድገው ቻናላችሁ። እዚህም ብቻ አይደለም አሁን ይኸው። እና ለማንኛውም አብርሽና ሩታ እንድትርቁ በአክብሮት እንጠይቃቸዋለን። አይመለከታችሁም፣ ራቁ ሁለታቸው። ወላ ሩታ ወላ አብርሽ ራቁ ከዚህ ነገር ይሻላችኋል። እንዴ ገደል እየተከተታችሁ ነው፣ አላወቃችሁትም እናንተ። ደግሞ የልጅቷ ማመነጫጨቅ አብርሽ እንዴት እንዴት እንደምታደርገው እንዴት እንዴት እንደምትናገረው ቻይና፣ እውነት ለመናገር አብርሽ ቻይ ነው። እኔ በሆን ነበረ እዛ ጋ አንስቼ ፈጠፍጣል። ለነገሩ አንስቼ አልፈጠፍጣት። መቼ ኩንታል የሆነች ሴትዮ በምንድን ነው አንስቼ የምጥላት? በምንድን ነው? አብርሽ ግን ስፖርተኛ ስለሆነ አንስቶ ሊጥላት ይችላል። ነገር ግን ቢቀርባችሁ አይሻላችሁም ወይ እናንተ ልጆች ቢቀርባችሁ አይሻላችሁም እንዴ? ምንድን ነው ይሄንን አክል እንትን ሙጭጭ ማለት? የራሷ ጉዳይ ነው። ጸጌ ከፈለገች ቆማ ትቀር፣ ከፈለገች ሌላ ፈልጋ ታግባ። ሲጀመር ፍቅረኛ እንዳለው እያወቀች አይደል እንዲ አፈቅረዋለሁ ብላ የጠየቀችው አውቃለሁ አለች እኮ ሩታም ነበራቸው አለች። ከዛ ልጅ እሺ እሷም ደግሞ በራሷ አፍ አዎ ነበራቸው ከዚህ በፊት ነገር ግን break up አድርገው ነበረ አለች። እና break up ያደረገ ሰው እኮ ተመልሶ ይገናኛል ካልቆየ። በዛ ላይ 6 ወር ነው 5 ወር ነው እያለች ነበረ ጸጌ በራሷ አፍ። ታዲያ አንቺ ደግሞ ለምን ትልከሸከሻለች ጸጌ ማለት ነው አንቺ ፍቅረኛ ከነበረው ከሆነ ተጣልቶ በሆነ ነገር ወደ ኋላ እንትን ብሎ ከሆነ ማለት ነው መገናኘታቸው የት ይቀራል ብለሽ ነው አፈቅረዋለሁ ብለሽ የመጣሽው እንዴ? ኧረ የእናንተስ ከፋ፣ የምር የእናንተስ ከፋ። አዎ የእናንተዋስ ሩታ ስለትሆን ትችላላችሁ። የሩታው በደንብ አድርገ እኔ አውቃለሁ። ይሄና ይሄ አንድ አይደለም ማለት ነው። ሰምታችኋል? አዎ አንድ አይደለም። ያችኝቶ አልነበረችም ፍቅረኛ። ስለዚህ ይሄና ይሄ በፍጹም ምድርና ፎቅ ነው ማለት ነው እና ሩታ ናት ያመጣቸው የምትሉም ልጆች ስላላች ነው። ሩታዬ እኮ አላመጣችም። አይ አላመጣችም እኮ፣ ይሄ ሀቅ እኮ እንግዲህ አላህ ያውጣላቸው። እኔ አልችልም፣ ያውጣላቸው። አብርሽም ሳይበደል በደለ ሲባል ነበረ። ሩታም ሳታጠፋ አጠፋች ስትባል ነበረ። ነገር ግን ማለት ነው እውነቱን ፍጥርቅርቅ አድርገው ቢናገሩ ማለት ነው ህዝቡ በሙሉ ይወዳቸው ነበር። አይገርማችሁም? ይሄ አሁን የሚሉባቸው ራሱ ይወዷቸው ነበረ። የምሬ ነው የምላችሁ። ምክንያቱም ያላደረጉት ያልበደለ ነገር ነው እሱም በደለ ሲባል የነበረ፣ እሷም ያላደረገችው ነገር ነው አደረገች ሲባል የነበረ ማለት ነው። ለማንኛውም ሀቃችሁ ፈጣሪ ያውጣላችሁ። ሌላ ምንም ልል አልችልም። እናንተ እኮ ቻዮች ናችሁ፣ ችላችሁ ልታሳልፉ ትችላላችሁ። የእኛ ጨንጓራ አለቀ እንጂ በዚህ በኩል እናንተ ስትሰደቡ የእኛ መናደድ፣ እቺ ሴትዮ አሁን የመጣችው አዲሷ እሷም ስትሰደብ የእኛ መቃጠል ምን የሚሉት ነው? አሁን ምን የሚሉት ነው? አላውቅም። እና ለማንኛውም ክብሯን ብትጠብቅ ደስ ይለኛል። እኔ እቺ ሴት የምር ረጋግጫት ረጋግጫት እያለኝ ነው በአሁኑ ሰዓት ማለት ነው። እንዴት እንዳስጠላችኝ መረጋገጥ ነው እንዴ! ትልቅ ትንሽ የሚባል ነገር የለም። አንቺ ትልቅ ብትሆኝም የትልቅ ትንሽ ነሽ። ምክንያቱም ቲክቶክ ሰፈር እየየ ስትይ ነው የምታድሪው። ደግሞ ስራ ላይ ትላለች። ስራ ልሰራ ልሄድ ነው፣ ስራ ልሄድ ነው። ምን አይነት ስራ ነው የምትሰሩት? ስራችሁ እኮ የቲክቶክ አበባ መለመን ነው። ከዚህ ውጭ ምን አለ? ምንም። እና ለማንኛውም guys ቲክቶክ ይዘጋል አልተባለም ነበር እንዴ? ለምን አልተዘጋም እንዴ? ለምን አልተዘጋም? አልተዘጋም። ይኸው አለ መሰለኝ፣ ሀቢባ አለች እንዴ? ለምን እንዳልተዘጋ አላውቅም። ለነገሩ ከተዘጋ እዚህ ሰፈር እብድ እብድ ሰፈር ይሆናል። ወይም ደግሞ ኢንስትግራም አለ አይደል? ኢንስትግራም ልክ እንደ ቲክቶክ ነው ወይስ እንዴት ነው? ደህና ነገሩ ኢንስትግራም አልጠቀምም እኔ ማለት ነው። እና ኢንስትግራም የሚጠቀም ሰው ዱርዬ ነው የሚመስለኝ ለእኔ። አስተግፊሩላህ ሌላዚም የምር ያስጠላኛል። ማለቴ ያለ አይደል መጥፎ መጥፎ ነገር አለበት ሲባል ነው ይሄ የምለው ማለት ነው። አላቅም፣ እኔ አላቅም፣ ተጠቅሜም አላቅም ማለት ነው። አልጠቀመውም ከዚህም በኋላ። እና የምትጠቀሙ ልጆች ደግሞ ይሄ ስልክ ቅር እንዳይላቸው ደስ ሲባል ስለሰማሁ ነው። እና እዚህ ቤት ራሱ ልጆቹ ሲጠቀሙ delete ይደረግባቸዋል፣ አይሰጣቸውም ኢንስትግራም ማለት ነው። እና ይበላሻሉ ብለው ፌስቡክ እና ኢንስትግራም በጭራሽ አይፈቀድላቸውም። Delete ይደረጋል፣ ወይም ደግሞ ስልካቸው ላይ ካለ ደብቀው ካወረዱት ምን ይደረጋል? ስልካቸው ይሰበራል ባጭሩ ማለት ነው። እና ይሄ ስላየው ነው ምላችሁ ውድ ቤተሰቦች። እኔ ደግሞ ያ አይቼ እኔ ማለት ጠቀመው ማለት ነው guys። ለማንኛውም አብርሽና ሩታ ለትዳራችሁ ክብር ይኖራችሁ፣ ራቁ ከእንደዚህ አይነት ነገር፣ ስርዓታችሁን ይዛችሁ ቁጭ በሉ። ለምን ያቺም ያቺ ትሰድባለች። አሁን ብዙ ነገር ስትል ሰምታችኋታል አይደል? ያቺ ልጅ ማለት ነው። እነግራታለሁ ምን እያደረጋት እንደሆነ የት ይታወቃል፣ እሷ መናገር አትችልም፣ እሷ እንደዚህ ማለት አትችልም እያለች ነበረ። ታዲያ በመካከላችሁ ክፍተት ተፈጥሮ ወይስ እናንተ አውቃችሁ ሰርጉ ልታሳልፉን ነው? አንፋታማ እንዴ አንፋታም። የምሬ ነው የምላችሁ አንፋታም። እና ስርዓታችሁ ያዙ። አሁን ተጣላን ብላችሁ እንዳመጡ ስርዓታችሁ ይዛችሁ ተሰብስባችሁ ቁጭ በሉ ይሻላችኋል። እውነቴ ነው የምላችሁ እና እኛንም አታስከፉን፣ እናንተም አትከፉ። ተግባባን አይደል? በተለይ ደግሞ ለእኛ ማሰብ አለባችሁ። ለምን አረብ ሀገር የሆኑ ሴቶች ብዙ ሴቶች የሚታመሙ አሉ በእናንተ የመጣ። ስለዚህ ለእኛ ማሰብ አለባችሁ ማለት ነው። ተግባባን አይደለ? ሰላም ሆኖልኝ ውድ ቤተሰቦቼ።